መቼም ቢሆን የግል ጉዳይ ያለሽም ተባልኩ፣ ሌላም ነገር ተባልኩ፣ ተላላኪም ተባልኩ፣ ምንም ቢሉኝ ሰርካለምን አልተዋትም። ስለማልተዋት አንደኛ ስሜን አንስታለች። በራሷም ጥፋት በራሷም ሀገር እያሸበረች ልጆቻችንን ጭንቅላታቸውን እየበረዘች የእኛን ጭንቅላት እያሳበደች እያሳመመችን እሷን ምንተውበት ምክንያት ምንም ምክንያት የለም።
ገቡኛ ገባሽ። እድል እኮ ሰተንሽ ነበር። እንትን ሀሳብ ስጪ ስትባይ አልሰጠሽም። አሁን እኔ የምፈልገው መግባት ያለበት ሰው በቃ ይሄ አዎ ትክክል ነው የምታወሩት፣ ፓሽን እንሰብስብ፣ ፊርማ እንሰብስብ ወይስ ምን እናርግ የሚለውን ነገር በአጭሩ እንድንነጋገር አንዳንድ ቁጥር እየጻፋችሁ አሁን ምንም የእሷን ነገር መደጋገም አያስፈልግም። ጨርሰናል። እንደዛ ነው በቃ። አንድ ለመሆን ዝግጁ ready ወደፊት የሚል ሰው መግባት የሚፈልግ አንዳንድ አበባ እየሰጠ ይግባ። እሺ።
ዳግም አይሆንብንና ወደ መፍትሄው ወደ ተባለ ወደ ዋናው ፍሬ ሀሳብ ነው መግባት ያለብን። በቃ ቅድም እንደተነጋገር ነው ዞሮ እች ሴትዮ የሰው ስም ከማንሳቷ አንጻር፣ አገር ከማሸበሯ አንጻር፣ ልጆቻችን ጭንቅላታቸውን ከማቆሸሽ አንጻር ብዙ መጥፎ ነገሮችን ሰርታለች። እንደተባለው የአይምሮ ችግር ካለባት እች ሴትዮ መሄድ መግባት ያለባት ሕክምና ላይ ነው። ሆስፒታል የአይምሮ ሕክምና እዛ ነው መቀመጥ ያለባት። ጤነኛ ናት ከተባለ ደግሞ በህግ መጠየቅ አለባት። በቃ ምንም ጥያቄና መልስ የለውም። ሁለተኛ ነገር ደግሞ ምንድነው የሰው ስም ማንሳት። አሁን እኔ ማን ነው ይሄ በቀደም የተጠየቁበት እግረኛው ሚዲያ ላይ ነው ምናምን ያ ትንሽ ልጅ አንድ አለች ደግሞ ማርታ የምትባል ብሎ ልክ ሲጀምርለት ዝም በል ነው ያለው። ስለ ሌላ አጀንዳ ውስጥ እንዳገባ የራስህን ብቻ ነው ተናገር ብሎ አፉን ብሎ ልጁን የመለሰው። እና የዚህን ያህል ስር መስደድ 2000 ላኩ ብላ ሴትዮዋ ልካ ተቀብለው ከዛ ስትደውል ላኩ ብለሽ ነው ወይ እናቴን የምትበጠብጫት ምን ፈልግሽ ማለት ብዙ የተለያዩ ሰዎች እኮ ስለ እሷ ጥሩ ነገር አንድ ሰው ተሳስቶ ስለ እሷ ጥሩ ናት እንዲሆና ነው እኮ ያለ የለም። ሁሉም ብልግናዋን ነው የሚያወራው። ገባ? ሁሉም ይህም የምናየው የምንሰማው ነገር ነው። ይሄ ሁሉ ብልግና እያየናት ነው። እኛም በሚዲያ እያየናት። ሰው እኮ አንገቱን ሰበር ያደርጋል። ቸግሮት ከሆነ ቸግሮኛል፣ በቃ ገንዘብ አሰባስቡና የሆነ ስራ ክፈቱልኝ፣ በቃ ካሁን በኋላ ልጆቼን ላሳድግ ይቅርታ አድርጉልኝ እኮ ይባላል። የዚህ ሴትዮ ግን አንደኛ ተልእኮዋ በደንብ የታወቀ ሴጣንን ስራ ማስፋፊያ ነው። ስለዚህ ይሄን ደግሞ እኛ እንደ ጤነኛ እንደ እምነት ያለን ሰዎች መቃወምና ማስቆም ስላለብን የህግ ባለሙያ የህግ ተቋማት የሚያስቆምልን ከሆነ በህግ እንጠይቅ። እነሱ ግን እምቢ የሚሉ ከሆነ ማለት በእነሱ ቁጥጥር ውጭም ከሆነ ይህ ነገር እኛ በግል ደግሞ በምንም መንገድ ይሁን እርምጃ እንወስዳለን። ከአሁን በኋላ ቤቱ የሚተኛ ሰው የለም። ምክንያቱም ሁላችንም በጣም ራሳችን እየታመምን ነው። ቀጠለች። ሌላ ሌብነቷ፣ ሌላ ተንኮሏ፣ ሌላ ስራዋ አላነሳት። ሊያን ደግሞ በማናት ደግሞ ያቺ ስለ ሰውዬው የመሰከረችው ያቺ የልብስ ዲዛይነር እንትኗ እሷን ደግሞ ትግሬ ስለሆንሽ ነው ወይ ዘረኛ ብላለች። አሁን ደግሞ ወደ ዘር ገባች። ገብተዋል። አሁን የገንዘብ ማጣቷ የእንትኗ ሳይሆን ሌላ ነገር ሳይሆን አሁን ደግሞ ወደ ዘረኝነት ገባች። የማስፋፊያውን አልፋ ማለት ነው። ስለዚህ ሴትዮ ብለን ዝም ብለን ከጠበቅናት ነገ ሌላ ሀገር እንኳንስ ኢትዮጵያ ውስጥ ያለ ነው እርስ በርስ አይደለም ኢትዮጵያን ከሌላ ሀገር ታጋጫለች። ነገ ጠብቋት እቺ ባለጌ ዝም በዚህ ከተቀጠለች ማለት ነው። ይሄ ዘረኝነቱ ምናምን ታውት። ስለዚህ እኔ እያልኩ ያለሁት የሚቀጥለውን እርምጃ እንዴት እንውሰድ፣ በሱ any መንገድ እኔ ዝግጁ ነኝ። ነገሮችን በሙሉ ቁጭ ብዬ እየተከታተልኩ ነበረ። አንዳንድ አስተያየትም ከዚህ በፊት ማርቲ ጋር አውርተናል፣ ብዙ ነገር ብለናል ከማርታ ጋርም። ስለዚህ ከዚህ በኋላ ወደ እርምጃ ነው መሄድ ያለብን። በቃ ማንም ይላካት whatever፣ ማንም ይላካት ማንም ምንም አይደለም። ከህልውና አይበልጥም። እዚህ ጋር ከምንኖረው ህይወት አይምሯችን ከመበጥበጥ ማንም የሚበልጥ የለም።
ማርቲ ውሃ ጠጪ፣ ውሃ ጠጪ። ምንድን ነው ጉንፋን ነው? ውሃ ጠጪ።
ስለዚህ ዘድንግልዬ እኔ መልሴ ይሄ ነው። በቃ እኔ ራሄል እንደዚህ እናደርግ በሉኝ፣ any time አለሁኝ። በቃ እኔ መናገር ራሱ ልቤን ድክም እያለኝ ነው። ድክም በቃ።
ምናምን ሚሊዮን እናቶች ባሉበት ሀገር ላይ ለአንድ ለሰርካለም ሶስት ልጆች ተብሎ አገር ይጠፋል ወይ? አገር ይጠፋል ወይ? የእሷ እኮ ሶስት ልጆች ናቸው፣ ግን የኢትዮጵያ ልጆች ስንት ናቸው? ስንት ሚሊዮን ህፃናት ነው ያሉት?
እሷ ተያት ንፍጥ ናት። ከእውቀት ማነስ ችግር እሱ የምታወራው።
አይ የምትካፈለው ነገር ይኖራታል ወይ አላማ ይኖራታል። ከእሷ ጋራ በጣም ነው የምትደግፋት፣ በጣም ነው ስለ እሷ የምታወራው።
አዎ።
ስለ ሰርካለም አዎ፣ እኔ ከዚህ በፊትም ከአንቺ ጋር ከአንዴም ሁለቴ ገብቼ ነበረ፣ ሀሳብ ሰጥቻለሁ።
እሺ።
እና አሁንም እኔ የምለው በዚህ ልክ ለምንድን ነው የሚዲያ ሽፋን የሚሰጣት? ሴትዮዋ ምንም ጥሩ ነገር የምታወራው ነገር የለም። ሰው መልካም ነገር የሚያወራ፣ የሚቀይር፣ የሚለውጥ፣ ከእሷ ታሪክ ተነስቶ ሌላው ሰው የሚማርበት ነገር ቢሆን ጥሩ። የምታወራው እለት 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 በቃ በጣም እንቆቅልሽ የሆነች ሴትዮ፣ በቃ እለት እለት በጣም ሰውን አይምሮን የሚረብሽ፣ የሰውን አይምሮ እንትን የሚል ነገር ነው የምታወራው። ምንም የሚጠቅም ነገር አታወራም። እኔ በበኩሌ ምክንያቱም አንድ ሰሞን ልጆቼ የተደፈሩብኝ እንዲሆንኩኝ ያልሆነውን ነገር ስታረግ ቆየች። የመሰለን ለሱሷና ለሆዷ መስሎን ነበረ። ከዛ ደግሞ ሀሳቧን ደግሞ ቀይራ ደግሞ ሌላ በየጊዜው ስትመጣ እኔ አሁን የሚመስለኝ ምንድነው ሴትየዋ ከኋላ የሆነ ኃይል አለ፣ የሆነ ኃይል አላት። የሆነ በቃ የተቋቋመ ግብረ ሰዶምን 666ን ይሄ ኢሉሚናንቲን ለማስፋፋት የሆነ ኃይል ያለ ይመስለኛል። ምክንያቱም ካያችኋት confidence ሷን፣ ንግግሯን በጣም smart ናት፣ በክፋትና በተንኮል ማለት ነው። ስለዚህ ምንድን ነው በየሚዲያው እየቀረበች ስለ ሴተኛ አዳሪነት ህይወት ምንድን ነው የሚጠቅመው? የሚጠይቋትስ ሰዎች ምንድን ነው? እስኪ ሰው target የሆነ እኮ አላማ ሲኖረው ነው ከእሷ ህይወት። እሷ አላማዋ ብርና ብር ነው። Luxury የሆነ ኑሮ መኖር ነው የምትፈልገው። የተመቻቸ የተደላደለ ህይወት ነው መኖር የምትፈልገው። ስለዚህ ሰርታ ትኑር፣ የሚሰጣትም ካለ ይስጣት። ለምንድን ነው ለእኛ እየገባች ራስ ምታት የምትሆንብን? ለምንድን ነው ሀይ የሚላት ሰው የጠፋው? አሁን አንድ እህቴ ቅድም ገብታ ስትናገር ሰምቼ ነበርና petition እያሰባሰብን ነው ስትል ነበረ። አዎ መሆን አለበት። በቃ እሷ ከሚዲያ መወገድ አለባት። በቃ ልጆቹም መቀማት አለባት። እንደኔ ልጆቹ እንደ ልጅ የህግ ጥላ ከለላ ማግኘት አለባቸው። አይምሯቸው፣ አስተሳሰባቸው፣ አመለካከታቸው፣ ትምህርታቸው ላይ እንደማንም ዜጋ እንደማንም ልጅ ማግኘት ያለባቸውን ነገር ማግኘት አለባቸው። እበትም እኮ ትል ይወልዳል። እሷ ስለወለደቻቸው እንደ ወላጅ ተንከባክባ እንደ ወላጅ እንደ እናት ማድረግ የሚገባትን ነገር አድርጋ ካላሳደገቻቸው ለምንድን ነው እንትን የማትለው የማትቀማው? ልጆቹስ ከሌሎች ልጆች ጋር ሳይሆን ለብቻቸው እንትን ተብሎ አይምሯቸው ላይ መጀመሪያ አስተሳሰባቸው፣ አመለካከቷ በጣም መርዛቸዋለች። እና ይሄ ነገር ቢደረግ ነው የኔ ሀሳብ።
እየሰማንሽ ነው። ቀጥይ ማሪ፣ ቀጥይ። እየሰማን
ጥቅም የለውም። ዛሬ ትወጣል። የእሷ ህይወት ታሪክ እሷ ያለፈች ባለፍኩበት የምትለው ተቸገርኩ የምትለው እኛ ምን እናርጋት? ሁሉም የኢትዮጵያ ሕዝብ እኮ ችግረኛ ነው። ሁሉም እኮ የራሱ ችግር አለበት። እሷ ከዛ አልፋ ወጥ በሃይላንድ የምትሰራ፣ ሻይ በሃይላንድ የምታፈላ፣ እንዴ በቃ የራሷን ኑሮ እዛ ትኑር። በየሚዲያው እየወጣች እንግዲህ ታዳጊዎች አሉ። ቅድም አንድ እህቴም ጠቅሰዋለች። ከዩኒቨርሲቲ graduate ያደረጉ ብዙ እኮ ተስፋ ያጡ ልጆች አሉ። ስራ ያጥተው ተምረው እንትን ያሉ ለእነሱ የሚገኘውን ብር እንደ እንትን ታደርገዋለች። ምንድን ነው ጥቅሙ ነው? እሷ የምታገኘው እዛ ታገኝ፣ እሷ የኖረችውን ህይወት ትኑር። እንኳን ለሌላ ሰው ለራሷም አልጠቀመም እኮ። የሚጠቅም ነገር፣ ሰውን የሚቀይር ነገር፣ የሚያስተምር ነገር ነው ሚዲያ ላይ ሊወራ የሚገባው። ተቸግር ያለው ችግር ደርሶብኛል አለች። ፖሊስ አጣርቼ ምንም ነገር የደረሰ ነገር የለም ተባለ። ያም ይሄም የሚቀባበላት ሚዲያ በየሚዲያው የሚቀባበሏት ለ social media ለዚህ ለዩቲዩብ ለቲክቶክ ምናምን መሸቀያ ነው። እንደዛ ነው ትውልድ እሷ እኔ ህፃናት አሁን እኔ የእህቴ ልጆችም የኔም ልጆች አሁን የኔም ልጅ 6 ዓመቱ ነው።
አሁን የተፈለገው ነገር
ስለምትመጣ እኔ እንደው ተመስገን። ለዚያውም scroll ስለማላረግ ብዙ ጊዜ አላይም። ቲክቶክ ከዚህ ከዘጋው አላይም። በቃ ወደ ራሴ ስራ ነው የሚሄደው። እንደው አልፎ አልፎ በውስጥ የሚልኩልኝን ሳይ ግን በስመ አብ በጣም ነው የሚደክመው የሚሰለቸው ራሱ። ሰው እንዴት በሰው ጉዳይ እንደዚህ ይደክማል ይሰለቻል? አንድም እኛ የምንደክመው የምንሰለቸው የምታስተላልፈው ነገር አስቀያሚ ስለሆነ እኛን ኢትዮጵያዊነትን የማይመጥን እኛን የማይመስል ነገር ብዙ ነገር አለው። ከምዕራባውያን ያመጣችው ከፊልም የሚያዩት በዛ ሁሉም ሰው እንዲለማመድ promote የምታደርገው ነገር ሞኝ መስላ እብድ ናት እያለን ያንን ነገር እያለማመደችን ነው። ያው መቼም ኢትዮጵያ ታውቃላችሁ የጸሎት ሀገር ስለሆነች እያሸነፍን ነው እንጂ ዛሬ ላይ እሷ የምታስተላልፈው፣ ሰሞኑን ያስተላለፈችው እንኳን በህፃን ልጅ አንደበት ሚዲያ ላይ ስትተላለፍ የነበረው በቃ በቂ ነበር ልጆች ለመጥፋት፣ ያቺ point በቂ ነበረች። ግን እግዚአብሔር ደግሞ እኛን ጥሎ አይጥለንም። ሂዱ ወደ ሀበሻ ብሏል እኮ፣ እኛ ጋር ብቻ ነው የሃይማኖት ሀገር ያለው። እግዚአብሔር እኛን ስለሚጠብቀን ከልጆቻችን ላይ መቼም ከአፋችን እግዚአብሔር አይነጥቅብንም እንጂ እቺ ሴትዮ እንደ ቀላል አይደለም፣ አደገኛ ነገር ነው እያስተላለፉ ያሉት። አይታችሁ ከሆነ አሜሪካ ላይ ዛሬ አስቸግረው በሰንሰለት የሚታሰሩ ሰዎች እኮ በዚህ ከዚህ ከስር መሰረታቸው ከስር የመጣ ነው። አንድ ልጅ፣ አደገኛ ልጅ አለ። እናቱን ሁል ጊዜ እናቱ ከተለያየ አባት ነው የምትወልደው ልጆቹን እና አንድ ትንሽ ልጅ አለችው፣ እህት ትንሽ አለችው። ልጁ የ8 ዓመት ልጅ እያለ እናትየዋ የምታሳየው ቤት ውስጥ ከልጅነቱ ጀምሮ ከሌላ ወንድ ጋር መተኛት፣ ቢዝነስ መስራት፣ መጠጥ መጠጣት፣ ሴክስ ነው ሲያደርጋት የነበረው። ታናሽ እህቱን የ4 ዓመት ምናምን ህፃን ልጅ ነው እንደሱ ሲያደርግ የነበረው። መጨረሻ ላይ ገደላት እህቱን። ሽፍን አድርጎ በትራስ አፍኖ ነው የገደላት። በኋላ መንግስትን መቆጣጠር አቃተው ልጁን ማለት ነው። እዚህ አይደለም፣ እኛ ሀገር አይደለም። ልጁን መንግስት መቆጣጠር አቅቶት እስር ቤት በሰንሰለት ነው። ምንድነው ልጁ እንደሚለው? እኔ ላይ power አለ፣ እንደዚህ አድርግ የሚል power አለ ነው የሚለው ያለው። እና እንግዲህ የሰርካለምም ልጅ ሰምታችሁት ከሆነ power አለኝ እያለ ነው። ይታየኛል፣ ለእኔ ለሰው የማይታየው ለእኔ ይታየኛል። ንጉስ እንደመሆን የ666 ንጉስ ነው መሆነው እያለን ነው። ስለዚህ ይሄንን ንጉስ ደግሞ ቶሎ ባጭሩ ካልቀጨ ነው ነገ ይነግስብና አናታችን ላይ መከራችንን እንበላለን ማለት ነው። አደል እንዴ? ታዲያ ይሄንን እያየን እንዴት ዝም እንላለን? ነገ ነግሶ ከየትምህርት ቤቱ በቀን እንኳን አራት ልጅ ህይወት ቢያጠፋ አስቡት። በወር ውስጥ ስንት ልጅ ህይወት ይጠፋል ማለት ነው። እና ዝም የምንለው ነገር አይደለም። በእሱ ስር የሚያድጉ ልጆች ደግሞ
ማርትዬ፣ ሰው የገባው አልመሰለኝም። የዚህ ሴትየው አደጋነት የገባው አልመሰለኝም። ዝም ብሎ ሚዲያ ላይ መጥቶ ከማውራት ውጭ፣ scroll ከማድረግ ውጭ አደጋው እየታየው አይመስለኝም። ከባድ አደጋ ከፊቱ እቤቱ ላይ እንደገባ እያየ አይመስለኝም። እኔም የምመለከተው ያ ነው። ወይ ወይ
ዘድንግል አንዴ ይሄ እኔ አሁን የምለቀውን የማርቲን የለም ጫን በለውና ኮፒ በልልኝ እና እኔ እስክመጣ ድረስ እየላክ ጠብቀኝ። 5 ደቂቃ፣ 5 ደቂቃ ብቻ።
ዛሬ ዝም ካልናቸው ነገ ዋጋ ያስከፍሉናል። ነገ ለሀገር አደገኛ ነው የሚሆኑት። ነገ ትናንት ማርታ ብላ ነበር፣ ልክ አሁን እንዳልኩት ሀቢባ ቤት
ሰው አልገባውም መሰለኝ።
ነገም የእናንተ ስም ይጠፋል። እኔስ ችግር የለብኝም እንዳልኳቸው ማለት ነው። ነገ ወይ ማርታ ብላ ነበር ብላ ነበር አይሰራም። ስለዚህ ለልጆቻችን እነዚህ ጸረ ትውልድ አጥፊ ናቸው፣ እንጩህ። ካልሆነ petition እናስፈርምና ዩቲዩብ ላይ፣ እኔ ዩቲዩብ ላይ ይዤ ሄዳለሁ። ይሄ የነሱ እነዛ አሁን ችግሩ ምንድን ነው የተቸገርነው መሰላችሁ? መክሰስ አልፈለጉም። እነ ቅልቦችና እነ ተስፋዬ ሀረርጌው መክሰስ አልፈለጉም መሰለኝ። ምንድን እንደሆነ ሀሳባቸው አላውቅም። እስካሁን ክስ አልመጣልንም ብለዋል። ክስ አልሄደም።
እንዴ ያውቃሉ። ከጀርባ የተከለከሉት ነገር ይኖራሉ። ማርትዬ፣ እነ ቅልቦች እምቢ ያሉት የፈሩት ከሆነ ከባድ ነው ማለት ነው። እነሱ ከፈሩት ለምን እንደሆነ ታውቂያለሽ? ከጀርባ በቃ ወዬ ተብለዋል የሆነ ነገር ማለት ነው። በቃ
እኛ የመጣልን የለሚ ኩራ ክፍለ ከተማ ነበረ። እሱን እዛ እነሱ ጋር ኩከት ተፈጠረ፣ እኛ ጋር አለቀ። እሱ ተመርምራ ያው መልሱ የተሰጠው መልስ ነው ነፃ መሆኗ ነው። ከዛ በኋላ ስም የተለጠፈለት ሰው በክስ አልመጣም፣ ወንጀል ሰርተሃል ብላ ከሳኛለች ብሎ እኛ ጋር በክስ የመጣ ሰው የለም፣ ማንም እኛ ጋር የመጣ ሰው የለም ብለውናል ማለት ነው ማዕከል። ስለዚህ ይች ሴትዮ ማንም ሰው አልከሰሳትም ማለት ነው። በወንጀል እንዳትከሰስ ደግሞ ሽብር ነው የሚለው። በወንጀል ሽብር፣ ሀገር በማሸበር ነው የሚሆነው። እሱ ከሆነ ምንም አይነት ሕክምና አይደረግላትም። ቀጥታ የምትገባው ወደ እስር ቤት ነው ማለት ነው። እኔ እንደሱ ከሚሆን ቀጥታ ተሰባስበን በክስ ነው መሄድ ያለብን። በክስ ነው መሄድ ያለብን። በክስ መሄድ ያለብን ማነን? እኛ። እኔ ስሜን የለጠፈች፣ ስሜን ያነሳች ያላግባብ እነ ቅልቦች፣ እነ ተስፋዬ ሀረርጌ እና ለሚኩራ ክፍለ ከተማ ፖሊስ ኮሚሽን ፎቶ የተለጠፈው እሱ አንድ ላይ ይደራጅና ይሄ ፋይል እንደገና ያልተደፈረችበት ፋይሎች ስምንት ፋይል አንድ ላይ ይደራጅና አንድ ላይ የት ነው ክሱ? ፖሊስ ጣቢያ ሳይሆን ማዕከል ነው ክሱ። ማዕከል ትከሰሳለች።
ሰባት ምርመራ አላት አይደል ማርቲ? ሰባት ምርመራ አላት።
ስምንት ከዛ በላይ አላት።
ስምንት አዎ እኮ።
አለበለዚያ እዚህ እኛ ጋር ፌዴራል የምትከሰሰው ሜክሲኮ ማለት ነው። እዛ የሚሆነው እንትን ነው የሚሆነው፣ ሽብር ነው የሚሆነው። ሽብር ከሆነ አሸባሪ ናት ማለት ነው። ከተማ አሸብራለች፣ ህዝብ አሸብራለች፣ ጤነኛ ናት ማለት ነው። ጤነኛ ሆና ይህን ድርጊት አድርጋለች። ስለዚህ በሽብር ነው የምትከሰሰው። ቀጥታ ወደ እስር ቤት ነው የምትገባው። እንደዚህ ከመሆኑ በፊት ግን በዛኛው ክስ ነው የምትከሰሰው። ወደ አማኑኤል እንድትሄድ፣ ወደ ሕክምና እንድትሄድ፣ ልጆቿም እሷም ሕክምና እንዲደረግላቸው እንጂ ፍርድ ቤት ገብታ እስቲ እናንተም አስቡበት። ይሄ ቢሆን ጥሩ ነው። ይሄ ይሻላል። ሁለት ክስ ነው ያለው። አሁን ከሁለት አንዱ የተሻለው ክስ ይሄ ነው የሚሆነው። ለአራት ለአምስት ሆነን የሀገር ገጽታ እያበላሸች ነው፣ የሀገር ስም እያጠፋች ነው፣ ኢትዮጵያን በዚህ ልክ promote እያደረገች ነው፣ ታማ ነው መሰለኝ ህመሟም እንዲጣራለት ብለን ነው ክስ መክሰስ ያለብን እንጂ ድፍን አድርገን በአሸባሪነት መክሰስ ልጅም ስላላት ይሄ ፍርድ ነው፣ ፍርድ እንዳይሆንብን ነው። እና እስቲ ሀሳብ ያላችሁ ይሄ ይሁን የምትሉ ሀሳብ ያላችሁ ሰዎች አንዳንድ ቁጥር እየጻፋችሁ ሀሳባችሁን መስጠት ትችላላችሁ። የተሻለ ነገር ብትሉ፣ የተሻለ ነገር ካላችሁም ሌላ ሀሳብ ሌላም እንደ ህዝብ በዚህ በኩል እንጀምር በዚህ በኩል ብትሄዱም የምትሉ ካላችሁ፣ ሴቶች ጉዳይ ለምን እንዳልከሰሰ አላቅም። ሴቶች ጉዳይ እንኳን ክስ እንኳን አልከሰሱም። በጣም የሚገርማችሁ ነገር አላውቅም። እነሱ ራሳቸው ምን አስበው እንደሆነ አላቅም። እና